እግዚአብሔር የልጆቹን እድገት ይወዳል። በቃ እንድናድግለት ነገ ከነገ ወዲያ እግዚአብሔር ሲያየን የእሱ መልክ በእኛ ላይ፣ የእሱ ፍቅር በእኛ ላይ ሰው ለዛ እኮ ነው ፍቅራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ይላል። እና የእኛ መዋደድ ሄዶ የሚፈጥረው ነገር አለ። የእግዚአብሔርን መልክ ለሰዎች ያሳያል። ሳንሰብክ ሳንናገር ሰዎች አይተው ምን አይነት ፍቅር ነው በዚህ ውስጥ ያለው፣ ይሄ ከጌታ ካልሆነ የሚባለው እግዚአብሔር የምንካፈለው ህይወት እሱ የሚገለጥ ነው፣ የሚታይ ነው። ስለዚህ ሕፃንነት በራሱ ችግር አይደለም። ግን ከሆነ ጊዜ በኋላ እግዚአብሔር መጥቶ ሲያየን ከጊዜው ጋር progress ማናረግ ከሆነ it's not healthy, it's not healthy። ስለዚህ እግዚአብሔር ይህን ሁሉ ጸጋ አትረፍርፎ ካፈሰሰ፣ በጸጋ ላይ ጸጋን ከሰጠን፣ ቃሉን ከሰጠን፣ መንፈሱን ከሰጠን፣ ህብረቱን ይህንን የመሰለ ህብረት እንደዚህ አይነት የሚያስተምሩን መጋቢዎች ከሰጠን ምን ማለት አለብን? Yeah፣ ማደግ አለብን። ብዙ ቦታ ማየው ችግር አንዳንዴ ሰው ታዋቂ ስለሆነ፣ ሚዲያ ላይ ወጥቶ ዝነኛ ስለሆነ፣ አራት አምስት አልበም ያሳተመ ዘማሪ ስለሆነ፣ ወይም ፓስተር ነቢይ እንትና ሚልም title ስለያዘ፣ እንደኔም አንዳንዴ እዚህ ቆሞ ሲያስተምር ስለታየ የበሰለ ያደገ ምናምን ይመስላችኋል። እና ሰዎች ቶሎ የሚሰናከሉት ለዛ እንዴ እሱ እኮ ታዋቂ እንትን ነው፣ እንዴት እንደዚህ ያደርገኛል ብለው። ወገኖቼ አንዳንዴ በመንፈሳዊ መነጽር ስታዩ ጡጦ የያዘ፣ ዳይፐር ያደረገ ምናምን ብዙ ልታዩ ትችላላችሁ። እግዚአብሔር አንዳንዴ ማለት እንደዚህ አይነት ሰዎች ደግሞ አካሉን ይበጠብጣሉ። ልክ ቆሮንቶስ ውስጥ የምታዩት ቤት ችግር ቤተ ክርስቲያን ውስጥ እንዲመጣ ምክንያት የሚሆኑ ያላደጉ አገልጋዮች ናቸው። እንደምናችሁ። እንግዲህ ከጆሃንስበርግ ከፕሪቶሪያ ሰላምታ ይዤላችሁ መጥቻለሁ። እንግዲህ ሰላም ለእናንተ ይሁን። ሰላምታችንን ከተቀበላችሁ በጭብጨባ ጌታ ይባረክ። ይሄ wonderful ቀን ነው። እንዴት ትልቅ ክብር ነው በእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን ለሰጠለት በዚህ family ፊት ቆሞ የጌታን ቃል መናገር it's a privilege። እና ሁልጊዜ አገልግሎት ሲኖረኝ በእግዚአብሔር ሕዝብ ፊት መቆም እድል ሳገኝ I just say it's a business, heavenly business ነው። ገንዘቡ የሚሆነውን ይል የለ እግዚአብሔር ሲሰራ የምንመነዘረው እኛ ነን። እግዚአብሔር ይመስገን። ፓስተርዬ በጣም ነው የማመሰግንህ፣ በጣም ነው የምወድህ። Thank you ፓስተር፣ trust አድርገህ ደግሞ በዚህ ጉባኤ ፊት እንድቆም ይሄን እድል ስለሰጠኝ እግዚአብሔር በጣም ይባርክህ። እንዲሁም አብራችሁ የምታገለግሉ leaders ን ሁላችሁንም ጌታ ይባርካችሁ። Thank you for the opportunity። እግዚአብሔር ይመስገን። Yeah፣ ከዚህ church ጋር somehow አንድ 2 ዓመት maybe 3 ዓመት connected ነኝ ኦንላይን። አንዳንዴ ደግሞ በ Bible study በኩል በፍፄ በኩል ነበረ ይሄ ወደዚህ ህብረት join የማድረግ opportunity ያገኘሁት። እንግዲህ join ካረኳችሁ በኋላ virtually ማለቴ ነው በጣም ተባርኬባችኋለሁ። ፓስተር በትምህርቶች በጣም ከሚጠቀሙት ውስጥ ነኝ። እግዚአብሔር ይባርክ። በአንተ ውስጥ የሚገለጠውን ጸጋ ሳይ ጌታን አመሰግናለሁ። በጣም ሲገርመኝ ነበር ለፓስተር እያልኩት ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ያነበባችሁት የእግዚአብሔር ጸጋ ዓለምን ሁሉ የሚያድን ተገልጧል። ይህም ጸጋ ዓለማዊነት ኃጢአታዊ ምኞትን አስክዶ የተባረከው ተስፋችን የጌታ ኢየሱስ ክርስቶስን መገለጥ እንድንጠባበቅ ያደርጋል ካለ በኋላ እንግዲህ ከአመፃ ሁሉ የተቤዠን ጌታ እዛ አላቆመም። ይቀጥልና ገንዘቡ የሚሆኑትን የሚሰሩትን ሰዎች ሊያደርግ እግዚአብሔር ልጅ ኢየሱስ ክርስቶስ ራሱን ሰጠ ይላል። ይሄ መሪ ጥቅሳችን ነው፣ እዛም እኛ church ማለት ነው። ጌታ ይመስገን እና sync አድርገናል። Resonate ነው የምናደርገው እና አብረን flow የሚያደርግ እኛም grace based የሆነ church ነው። ክብር ለእግዚአብሔር ይሁን። ስለዚህ ያን the same spirit ነው የምንካፈለው። ለዛ ይመስለኛል ፍፄ connect ሲያደርገኝ ወዲያው connected የሆንኩት መልእክታችንም ተመሳሳይ ስለሆነ እንደሆነ አምናለሁ። ስሜ ጌትነት ይባላል። ያው ፓስተር እንዳስተዋወቃችሁ ሳውዝ አፍሪካ ባለች በቤተ ክርስቲያን ትውልድ ለክርስቶስ ቤተ ክርስቲያን ከፓስተር ገኔ ጋር አብሬ አገለግላለሁ። ዋና እናት church ኣችን ጆሃንስበርግ ነው ያለችው። እኔ ያለሁት ፕሪቶሪያ ነው። በፕሪቶሪያ ቅርብ ለቅርብ ነን። አንድ 60 ከዚህ ምንድነው ደብረ ዘይት ያህል ቢርቅ ነው፣ ከዛ በላይ አይርቅም። ቅርብ ለቅርብ ነን። ሁለቱም ቸርቾች በማስተማር እንደዚሁም ቤተክርስቲያን በመምራት አገለግላለሁ። እግዚአብሔር በሰጠኝ ጸጋ ያን እመስላለሁ። Private life ኤ የአንድ ሚስት ባል፣ የሶስት ልጆች አባት፣ ሁለት ወንዶችና አንድ ሴት ልጅ አሉኝ። ትልቁ 12 ዓመቱ ነው። ከዛ 7፣ ከዛ 4 ዓመት ልጆች አሉኝ ማለት ነው። በምሰራው ስራ ፓስተር እንዳለው University of Pretoria ውስጥ አስተምራለሁ። የ postgraduate school ውስጥ አስተምራለሁ። እዛ አስተማሪ ነኝ፣ እዛም ማለት ነው። እዛም እዚህም አስተምራለሁ። ጌታ ይመስገን። ይሄንን ያህል ካልኩኝ ዛሬ ልናገርበት የምፈልገውን ክፍል አብረን ከፍተን እንድናነብ ጋብዛችኋለሁ። ኢየሱስ ክርስቶስ ጌታ ነው። ኤፌሶን ምዕራፍ 4ን ከከፈትን በኋላ ምዕራፍ 4 ከቁጥር 14 እስከ 15 ያለውን አብረን እናነባለን። ጌታ ይመስገን። ካላስቸገርኳችሁ እንደ ልማድ አስቆማለሁና ለእግዚአብሔር ቃል ክብር። የእስራኤል ልጆች ቃሉ በተነገረ ጊዜ ሁሉ ይቆሙ ነበር። የጌታን ቃል በማክበር እንድትቆሙ የምትችሉ ሁሉ በትህትና ጠይቃችኋለሁ። ከቻለ አብረን እናንብበው። እንደ ሽንገላ ባለ ተንኮል ከሚለው ጀምረን ማለት ነው። እንደ ስህተት ሽንገላ ከሚለው አንድ፣ ሁለት፣ ሶስት። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያም እየተንሳፈፍን ሕፃናት መሆን ወደፊት አይገባም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እሱ ራስ ወደሚሆን ወደ ክርስቶስ እንደግ። ሃሌሉያ። እንጸልይ። አባባ እናመሰግንሃለን። ቃልህ ሕይወት ነው። ዛሬም የጸጋህ ቃል ወደዚህ ይምጣ፣ ሊያሳድገን ይምጣ፣ ሊመክረን ይምጣ፣ ሊያጽናናን ይምጣ። እግዚአብሔር ሆይ ሊያላቅቅ ያለውን ያላቅ፣ ሊያስፈነጥረን ወዳለው ወደ አንተ ክብር ደግሞ ያስፈንጥረን። እግዚአብሔር ሆይ አንተን ተማምነን በፊትህ አለ፣ መንፈስህ በዚህ ስላለ ተባረክ። ክብር ሁሉ ለስምህ ይሁን። እኔንም እናገር ዘንድ ቃል ስጠኝ። በዚህ ያለን ሁላችን ከዚህ ቃል መጠቀም ይሁንልን፣ መታነጽ ይሁንልን። ሁሌ እንደምንሰማው ሳይሆን አባባ ዛሬ ደግሞ በእውነት ደግሞ በልዩ ሁኔታ ትገናኘን ዘንድ እጸልያለሁ። መንፈስህ በዚህ ስላለ ተባረክ። በጌታችን በኢየሱስ ክርስቶስ ስም አሜን። ብሩካን ናችሁ፣ ትቀመጣላችሁ። ጌታ ይመስገን። እንግዲህ ለፓስተር እያጫወትኩት ነበር። ይሄ ሀሳብ በውስጤ መመላለስ ከጀመረ ትንሽ ሳምንታት ሰንብቷል። አንዳንዴ life ህይወት busy አድርጓችሁ ከሆነ ነገር የዘገያችሁ፣ ከሆነ ሩጫ ወደኋላ ጎተት ያላችሁ የመሰላችሁ ጊዜ ካለ እንደዛ የተሰማኝ ጊዜ ነበር እና ትንሽ busy ነበርኩ በተለያዩ ነገሮች እና መንፈስ ቅዱስ አንድ ነገር remind ያደረገኝ ነበር። አዲስ ነገር አልነግራችሁም። ፓስተር በዚህ ስፍራ በብዙ እንዳስተማራችሁም እርግጠኛ ነኝ። ነገር ግን ኢየሱስ ክርስቶስ ሲናገር ምን አለ? እኔ ብሄድ ይሻላችኋል ካለ በኋላ ስለሚመጣው መንፈስ ቅዱስ ሲናገር እኔ ብሄድ ይሻላችኋል፣ እሱ በመጣ ጊዜ ካለ በኋላ አንድ የተናገረው ነገር ሁሌ touch ያደርገኛል። እኔ ከነገርኳችሁ ወስዶ ያሳስባችኋል፣ ያስታውሳችኋል ይላል። መንፈስ ቅዱስ አንዱ ስራው ምንድን ነው ካላችሁ ማስታወስ ነው። ከእግዚአብሔር ነገር ወስዶ ያስታውሳችኋል። ክብር ለእግዚአብሔር ይሁን። እኔ ብሄድ ይሻላል አለና ኢየሱስ መንፈስ ቅዱስን ላከ። መንፈስ ቅዱስ ኢየሱስ እኔ ከነገርኳችሁ ወስዶ፣ ደቀ መዛሙርት ያ ሁሉ ጊዜ ሲነገራቸው የረሱትን መንፈስ ቅዱስ እያመጣ remind ያደርጋቸው ነበር። መንፈስ ቅዱስ remind ያደርጋል እና ዛሬ remind እንደሚያደርገን አምናለሁ። ጌታ ይመስገን። እግዚአብሔር በመንፈሱ remind ሊያደርገን የወደደው ነገር እንዳለ አስባለሁ። ለምን ካላችሁ እኔ remind ስላደረገኝ እና አንዳንዴ እንዳልኳችሁ busy ስትሆኑ መንፈስ ቅዱስ ይመጣና life ላይ ለካ top priority አለ። ምን የሚባል ካላችሁ መንፈሳዊ ነገር የሚባል እና ወደዛ remind ያደርጋችኋል፣ ወደ ሀሳቡ፣ ወደ ፈቃዱ፣ ወደ መንፈሱ። ሃሌሉያ። እግዚአብሔር remind ሲያደርገኝ አሃ አልኩኝ። ቆም ትላላችሁ አንዳንዴ life ላይ ቆም ትሉና ዞር ብላችሁ አይታችሁ አሃ ይሄ ነገር ማደግ አለበት፣ ይሄ ነገር መስተካከል አለበት፣ ይሄ ነገር መቅናት አለበት፣ ይሄ ነገር መዘርጋት አለበት የምትሉት እንደዛ ሆንኩኝና እግዚአብሔር remind ሲያደርገኝ መንፈሳዊ ህይወቴን ቆም ብዬ ማየት፣ ያው የእግዚአብሔር ጸጋ ሲረዳ ሲያቆመን መለስ ያደርገናል።
ወደ ሀሳቡ፣ ወደ ፈቃዱ፣ ወደ መንፈሱ፣ ወደ ቃሉ፣ ወደ ጸጋው መለስ ያደርገናል እና remind አደረገኝ። ከዛ ከእግዚአብሔር ጋር ጊዜን እያጠፋው ስለነበር፣ ውስጤ ስለነበረ፣ እዛም እያስተማርኩት ያለ ትምህርት ነው እና እዛ ሰፊ ነው። እዚህ ጠቅለል አድርጌ በአጭር ጊዜ deliver ለማድረግ እሞክራለሁ። ጌታ ይመስገን፣ እግዚአብሔር ይረዳኛል። ኤፌሶን 4 ላይ አሁን ያነበብነው ክፍል ላይ ሲናገር ሁለት ነገር ላይ highlight እንድታደርጉ ፈልጋለሁ። ከመጀመሪያው ምን ይላል? ሕፃን መሆን ወደፊት አይገባም ይላል። ሕፃን መሆን ወደፊት አይገባም። በንፋስ በትምህርት ሀሳቦች እየተፍገመገምን ወደ ግራ ወደ ቀኝ እያልን ሕፃን መሆን አይገባም ይልና ከዛ በኋላ እሺ ሕፃን ካልሆን ምን እንሁን ካላችሁ ራስ ወደሚሆን ወደ ክርስቶስ ምን እንበል ይላል? እንደግ ይላል። Okay፣ ሁለት ነገር ይናገራል። አንደኛው ሕፃን መሆን አይገባም፣ ሁለተኛው እንደግ። ወዴት? ራስ ወደሚሆን ወደ ክርስቶስ። ጌታ ይባረክ። ዛሬ የምናገረው ስለ መንፈሳዊ ብስለት ነው። ስለ መንፈሳዊ ብስለት ስናገር ሁላችንም በእድገት ጎዳና ያለን ሰዎች እንደሆንን አስቤ ነው የምናገረው። እደጉ የተባልነው ወዴት ነው? ራስ ወደሚሆን ወደ ክርስቶስ። ክርስቶስን መስለን መቼ ይሆን የምንጨርሰው? ስለዚህ it's sanctification ቅድም ስትለው እንደነበረው እዛ growth process ውስጥ ነው ያለነው ማለት ነው። ስለዚህ እያደግን ነው። ሕፃንነት ነበረ፣ ሌላ ደግሞ የእድገት ጉዞ አለ። ከዛ ክርስቶስን እንደምንመስል ደግሞ መጽሐፍ ቅዱስ ይናገረናል። ስለዚህ በዛ ጉዞ ስላለው ጊዜ ነው ማወራው ባጭሩ። In short ስለ እግዚአብሔርን ስለ መምሰል። የጸጋው ስራ አንዱ ምንድን ነው ካላችሁ እግዚአብሔርን እንድንመስል ምን ያደርገናል? ያስተምረናል። ሃሌሉያ። ጸጋው ወልዶ የሚጥል አይደለም። ጸጋው ወልዶ ምን የሚያደርግ ነው? የሚያሳድግ ነው። ሃሌሉያ። ስለዚህ እግዚአብሔር ሲሰጠን፣ መዳንን ሲሰጠን full package እንደሰጠን ነው ማምነው። Full package ከመወለድ ጀምሮ በ growth ቀጥሎ በመክበር የሚጠናቀቅ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በመወለድ በሕፃንነት ይጀምራል፣ እዛ ግን አያቆምም። በማደግ ውስጥ ይሄዳል፣ growth ውስጥ ያልፋል። ይሄን ሁሉ የሚያደርገው ማን ነው ካላችሁ ጸጋው ነው። ሃሌሉያ፣ ጸጋው ነው። ብዙ ጊዜ ስለ መንፈሳዊ እድገት ሳስብ ስለ ሰውነት ያው የተቀበልነው እግዚአብሔር ኢየሱስ ክርስቶስ እኔ ሕይወት እንዲሆንላችሁ ደግሞስ እንዲበዛላችሁ መጣሁ ይላል። እግዚአብሔር የሰጠን ሕይወት ነው። ሕይወት ማለት የሚያድግ ነው፣ የሚለወጥ ነው፣ ከፍ የሚል ነው፣ የሚበዛ ነው አደለ? ሳይንሳችን ራሱ ይነግረናል። ሕይወት ያለው ነገር አንዱ መለያውና መገለጫው ምንድን ነው ካላችሁ ማደጉ ነው። ኢየሱስም የሰጠን ሕይወት የሚያድግ ሕይወት ነው፣ የሚበዛ ሕይወት ነው። ስለዚህ ሕይወት ከሆነ የተካፈልነው ምን ይላል? ይበዛል። ከኔ ያልፋል፣ ለወንድሜ ይሆናል፣ ለአካሉ ይሆናል፣ ለሀገር ይሆናል፣ ለዓለም ይሆናል። ኢየሱስ ክርስቶስ ጌታ ነው። የተቀበልነው ደግሞ የሰው ሕይወት አይደለም፣ የእንስሳ ሕይወት አይደለም፣ የእግዚአብሔርን ሕይወት ነው። እስቲ የእግዚአብሔርን ሕይወት ተቀብያለሁ። እድገት የሚለው ሐሳብ የሚመጣው የተቀበልነው ሕይወት ስለሆነ ነው። የሚበዛ፣ የሚያድግ፣ የሚጨምር ሕይወት ስለሆነ ጌታ ይባረክ። ስለዚህ እንደኛም ሕይወት አይደለም። የሰውም ሕይወት እኮ እድገት አለው አይደል? ይወለዳል፣ ያድጋል። Curve ኡን ካያችሁ፣ ያው መሐንዲስ ስለሆንኩኝ አንዳንድ ነገሮችን በ curve ነው የምሰራው እና curve ኡን ካያችሁ it grows፣ ያድጋል። ከዛ ግን የሰው ሕይወት ይገርማችኋል፣ የሆነ ቦታ ላይ growth ያቆማል። ከዛ በኋላ flat ያደርግና ይመለሳል ወደ ታች፣ ይሞታል ማለት ነው። መንፈሳዊ ሕይወት ከሰው ሕይወት ወይም ከስጋዊ ሕይወት አንዱ የሚለየው ምንድነው ካላችሁ it's continuous growth ነው። መቆም የሚባል የለበትም። ጌታ ይባረክ። ክርስቶስን እስክንመስል ምን የሚል ነው? የሚጨምር። እስቲ የሚጨምር በሉ። ጌታ ይባረክ። መንፈሳዊ ሕይወት፣ መንፈሳዊ እድገት የሚጨምር ነው። መንፈሳዊ እድገት ወይም መንፈሳዊ maturity ወይም ማደግን ስናስብ አንዱ እግዚአብሔርን መምሰል ነው። ቅድም ስናነበው የነበረው እግዚአብሔርን መምሰልን ያስተምረናል ነው። ወይም holiness የምንለው ነው። ወይም sanctification እንግዲህ theologian ኦቹ እንደሚሉት ነው። ወይም ደግሞ የአእምሮ መታደስ ነው። ወይም የነፍስ መዳን ነው። በብዙ መልኩ የመጽሐፍ ቅዱስ ወይም ወደ ፍጽምና ማደግ ነው። በብዙ መልኩ መጽሐፍ ቅዱስ ይገልጸዋል። ግን ያ ሁሉ ተጠቅልሎ ተደምሮ ተባዝቶ ካላችሁ እኛን ክርስቶስን ወደ መምሰል የሚያደርሰን ነው። የእግዚአብሔር የቀደመ ዓላማ እኛን ልጁን መልክ በእኛ ውስጥ ማየት ነው። ጌታ ይባረክ። በጣም ይገርመኛል። ገና አዳምን ሲፈጥረው ጀምሮ የእግዚአብሔር ሐሳብ ምንድን ነበር ካላችሁ የእሱን መልክ እሱ ላይ ማየት ነው አይደል? እንደ መልካችን እንደ ምሳሌያችን ምን እንበል እንፍጠር አለ። ያ መልክ በኃጢአት መልክ ሲበላሽ እግዚአብሔር ሐሳቡን አልቀየረም። አሁንም የሰው ልጆች ላይ ማየት የምፈልገው ምንድን ነው አለ? የኔን መልክ ነው፣ የልጄን መልክ። ሃሌሉያ። ስለዚህ ልጁን ላከልን። ጌታ ይባረክ። የልጁን መልክ ይመስሉ ዘንድ አስቀድሞ ወሰነ ይላል። ጌታ ይባረክ።
የቀደመ ውሳኔውን ነው እግዚአብሔር በልጁ እንደገና፣ ክብር ለእግዚአብሔር ይሁን፣ አዲስን ሰው በመፍጠር እግዚአብሔር ፈጸመው። በጣም ይገርማችኋል። ዮሐንስ ሲናገር አንደኛ ዮሐንስ ምዕራፍ 3 ላይ ደግሞ ይቀጥልና ገና ምን እንደምንመስል አይታወቅም ይላል። ዳሩ ግን አንድ ነገር እናውቃለን፣ ሲገለጥ ኢየሱስ ሲመጣ፣ ሃሌሉያ፣ እሱን እንድንመስል፣ እሱን ቁጭ እንደምንመስል እናውቃለን። ጌታ ይባረክ። አያችሁ፣ እግዚአብሔር የልጁን መልክ በእኛ ውስጥ የማየት ጉጉት አለው። እግዚአብሔር የልጁን መልክ ባንቺ ውስጥ፣ ባንተ ውስጥ፣ በእኔ ውስጥ። መጽሐፍ ቅዱስ ሲናገር ሊቀ ካህኑ ኢየሱስ ክርስቶስ በሰማይ ስለኛ እንደሚታይ ይናገራል። የከበረ ደሙን ይዞ ገብቶ ስለኛ ይታያል ይላል የዕብራውያን ጸሐፊ። እዚህ ምድር ላይ እግዚአብሔር የእሱን መልክ እንዲገልጡ ወይም እግዚአብሔር መታየት የወደደው፣ በጣም የሚገርማችሁ በእኔና በእናንተ ነው። በመላእክት አይደለም፣ በልዩ ፍጥረታት አይደለም። ጌታ ይባረክ። በሰማይ ሊቀ ካህኑ ይታይልናል። በዚህ ምድር እግዚአብሔር ራሱን በእኔ ይገልጣል፣ ባንቺ ይገልጣል፣ ባንተ ይገልጣል። እግዚአብሔር ራሱን መግለጥ የፈለገው በእኛ ነው። በጣም የድህንነቴን ክቡርነት እንዳይ ከሚያደርገኝ ነገር አንዱ ምንድን ነው ካላችሁ ይሄ ነው። ምን ያህል የከበረ gift እግዚአብሔር በጸጋው እንደሰጠን የምታዩት ራሱን ሊገልጥ የፈለገበት የሰው ልጅ መሆኑን ሳስብ ነው። እግዚአብሔር ማንንም አልፈለገም። እኔና እናንተን በዚህ ምድር ላይ የእሱን ፍቅር፣ የእሱን ሰላም፣ የእሱን ደስታ፣ የእሱን ማዳን፣ የእሱን ቸርነት የሚገልጥባቸው ልጆች ማናቸው ካላችሁ እኛ ነን። ጌታ ይባረክ። እግዚአብሔር የልጆቹን እድገት ይወዳል። በቃ እንድናድግለት ነገ ከነገ ወዲያ እግዚአብሔር ሲያየን የእሱ መልክ በእኛ ላይ፣ የእሱ ፍቅር በእኛ ላይ ሰው ለዛ እኮ ነው ፍቅራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ይላል። እና የእኛ መዋደድ ሄዶ የሚፈጥረው ነገር አለ። የእግዚአብሔርን መልክ ለሰዎች ያሳያል። ሳንሰብክ ሳንናገር ሰዎች አይተው ምን አይነት ፍቅር ነው በዚህ ውስጥ ያለው፣ ይሄ ከጌታ ካልሆነ የሚባለው እግዚአብሔር የምንካፈለው ህይወት እሱ የሚገለጥ ነው፣ የሚታይ ነው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ መንፈሳዊ እድገት ማለት spiritual growth ዳግም ከተወለድን ሰዓት ጀምሮ የሚካሄድ የ change process ነው፣ ለውጥ ነው፣ እድገት ነው፣ መለወጥ ነው። ከምን ከክብር ወደ ክብር የሚሆን መለወጥ ነው። ጌታ ይባረክ። ስለዚህ እግዚአብሔር እሱን እንመስል ዘንድ አትረፍርፎ ያፈሰሰው ጸጋ አለ። እሱን አብረን የምናየው ይሆናል ማለት ነው። ጌታ ይባረክ። ስለዚህ የመዳን፣ ፓስተር የ40 ደቂቃ ነው። Okay፣ እሺ፣ ሰዓቴን ስላላየው ነው ሲጀምር፣ sorry። ጌታ ይባረክ። ያ ጌታ ቸር መሆኑን ይላል አንደኛ ጴጥሮስ፣ ማነው፣ አንደኛ ጴጥሮስ ምዕራፍ 2 ላይ ጌታ ቸር መሆኑን ምዕራፍ 1፣ I mean አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ነው ማነበው። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ልጆች ወይም ሕፃናት የቃሉን ወተት ምን በሉ ይላል፣ ተመኙ ይላል። እና በመዳን ምን እንድትሉ ነው? እንድታድጉ፣ በእርሱ እንድታድጉ። ድነታችን የሚያድግ ነው አደለ? ድነታችን የሚያድግ ነው። መዳን ያድጋል፣ ያድጋል። መዳን ያድጋል። መዳን ብዙ ጊዜ አንዳንድ ሰው የሚመስለው ልክ ጌታን ከተቀበለ በኋላ የድነት ፍጻሜ የሆነ ይመስለዋል። አይደለም። የድነት ፍጻሜ እዛ ነው የሚጀምረው እንጂ አያልቅም። የድነት ጅማሬው ጌታን መቀበል ነው። ያ ጅማሬው ሲሆን ፍጻሜው መክበር ይባላል። ጌታ ይባረክ። አደለ? ከክርስቶስ ኢየሱስ ጋር ስንከብር ፍጻሜ ይሆናል። ምክንያቱም በመንፈሳችን በጌታ በክርስቶስ ኢየሱስ ስናምን ሙት የነበረው ወይም ሙታን ነበራችሁ የተባልነው ሕይወትን ካገኘን በኋላ እየታደስን እያደግን እያደግን ይሄ ደግሞ ስጋ የከበረውን አካል ሲለብስ፣ ጌታ ይባረክ፣ ክርስቶስ ሲመጣ፣ ሃሌሉያ፣ ኢየሱስ ይመጣል። ሃሌሉያ፣ ኢየሱስ ይመጣል። መዳናችንን የሚያጠናቅቅልን ኢየሱስ ይመጣል። ከዛ በኋላ ይሄ የሚበሰብሰው ማይበሰብሰውን ይለብሳል። ይሄ የወደቀው ዓለም ደግሞ በልዩ ዓለም ኢየሱስ እግዚአብሔር ብቻውን በሚገዛባት ዓለም ይሾማል ወይም ይለወጣል። ጌታ ይባረክ። ያን ጊዜ የድነታችን ፍጻሜ ይሆናል። እስከዛ ግን እኛ ልጆች ነንና ምን እንላለን? እናድጋለን። ሃሌሉያ። ልጆች አሉኝ፣ እንዳልኳችሁ ሶስት ልጆች አሉኝ። እያንዳንዱ time ላይ growth ኣቸውን monitor አደርጋለሁ አደለ? በጣም ትንሽ እያሉማ በተለይ በጣም ነው monitor የምናደርገው። እንወስዳለን፣ ኪሏቸው ይለካል፣ ቁመታቸው ይለካል። አንዳንድ ይሄ supplement ይሰጣቸው ይባላል። Growth ኣቸውን monitor እናደርጋለን። የሆነ time ላይ ህፃንነት በራሱ ችግር አይደለም፣ መጥፎም አይደለም። በጊዜው ጥሩ፣ it's fine። እንደውም ያጫውቱናል፣ ያዝናኑናል፣ ሲኮላተፉ ደስ ይለናል። ሁሉ ነገር is fine። ከአንድ ዓመት በኋላስ አሁንም እዛው ቢሆንስ? ከ2 ዓመት በኋላስ? ይሄ checkup ያስፈልገዋል እንላለን አይደል? እንወስዳለን አይደል? ሐኪሞች ጋር ልናሳያቸው፣ check ልናረጋቸው። ስለዚህ ልክ እንደዛው መንፈሳዊ ነገራችንም ጌታን እንዳገኘን it's fine, it's fine። ሁላችንም ገና መወለዳችን ነው። አዲስ ፍጥረት ነን። እግዚአብሔር መንግስት ውስጥ አለን። ነገር ግን ከዛ በኋላ መጽሐፍ ቅዱስ ዕብራውያን ላይ እንደሚናገረው ከጊዜው ጋራ ምን መሆን አለብን? Growth አይደል? ከጊዜው ጋራ ማደግ የሚባል ነገር አለ እና እሱ ላይ በደንብ highlight እንድናደርግ ፈልጋለሁ። ስለዚህ ህፃንነት በራሱ ችግር አይደለም፣ ግን ከሆነ ጊዜ በኋላ እግዚአብሔር መጥቶ ሲያየን ከጊዜው ጋራ progress ማናረግ ከሆነ it's not healthy, it's not healthy። ስለዚህ እግዚአብሔር ይህን ሁሉ ጸጋ አትረፍርፎ ካፈሰሰው፣ በጸጋ ላይ ጸጋን ከሰጠን፣ ቃሉን ከሰጠን፣ መንፈሱን ከሰጠን፣ ህብረቱን ይህንን የመሰለ ህብረት እንደዚህ አይነት የሚያስተምሩን መጋቢዎች ከሰጠን ምን ማለት አለብን? Yeah, ማደግ አለብን። ካልሆነ ያ ልብን ደስ እንደማያሰኝ ወላጅ ሐዘን እንደሚገባው ሁሉ አንዳንዴ መንፈሳዊ ዓለም ላይ ካያችሁ እንደዛ ነው። ማለት የልጆቹ አለማደግ እግዚአብሔርን ደስ አያሰኘውም in general። ስለዚህ እንድናድግለት ይፈልጋል። ወገኖች፣ ለእናንተ አይደለም የምናገረው፣ በዋናነት እግዚአብሔር ያስተማረኝን ለራሴ ነው ማወራችሁ። እግዚአብሔር ያስተማረኝን ነው። Growth ኣችን በጣም በቃ እንደ እግዚአብሔር አባት ወላጅ በሚወደው ልኩ ነው እንድናድግ ጌታ ስለኛ የሚወደው። ጌታ ይመስገን። ለምን ያስፈልጋል መንፈሳዊ growth ወይም ብስለት ካላችሁኝ አንድ ሁለት ነገር ልንገራችሁ። አንደኛው ትልቁ ነገር እኔ ለአካሉ ህብረት፣ ለአካሉ አንድነት መንፈሳዊ growth በጣም ወሳኝ ነው። አንደኛ ቆሮንቶስ ምዕራፍ 3 ከቻላችሁ ብትከፍቱ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 2፣ sorry፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላቸዋል። ለቆሮንቶስ ሰዎች ሐዋርያው ጳውሎስ ሲጽፍ ነው። እኔም ወንድሞች ሆይ ይላቸዋል። ከደረሳችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ እኔም ወንድሞች ሆይ ይላቸዋል፣ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል መብላት አትችሉም ነበርና ወተትን ጋትኳችሁ ካለ በኋላ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ክርክር፣ ጥል ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱም? አንዱ እኔ ጳውሎስ ነኝ፣ ሌላም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይላቸዋል። እዚህ ስፍራ ላይ ጳውሎስ የቆሮንቶስን ሰዎች ይከፍላቸዋል። አንደኞቹን አንድ ቁጥር ወደ ኋላ ምዕራፍ 2 ማለቂያ ላይ ብታዩ ምን ታያላችሁ መሰላችሁ? ስጋውያን ስለሚባሉ፣ I mean ፍጥረታውያን ስለሚባሉ ሰዎች ያወራል። ፍጥረታውያን በክርስቶስ የማያምኑ፣ ጌታን የማያውቁ ናቸው። ከዛ በኋላ ምዕራፍ 3 ላይ ሲመጣ ግን ስለ ክርስቲያኖች ነው የሚያወራው። ወንድሞች ሆይ ብሎ ጀምሮ የሚነግራቸው አካሉ ውስጥ ስላሉ ሰዎች ናቸው። በሁለት ይከፍላቸዋል እነሱን። አንደኞቹን ምን ይላቸዋል? ስጋውያን፣ ሌሎኞቹን መንፈሳውያን ይልና የስጋውያኖቹን ምልክት ወይም ማንነት ሲያስረዳቸው በመካከላችሁ ጥል፣ ሌላ ክርክር አለ ይላል። ስጋውያን መሆናችሁ አይደለምን? ሕፃናትስ መሆናችሁ አይደለምን? ይላቸዋል። ምን አለ? ጥል አለ መሃላችሁ፣ ክርክር አለ። ስለዚህ የህፃንነት መለያዎቹ ጥል ነው፣ ክርክር ነው፣ አለመስማማት ነው። ከዛ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚል ክፍፍል ነው ያለው። ስለዚህ አንዱ መንፈሳዊ እድገት ለምን ያስፈልጋል ካላችሁ ለአካሉ ህብረት ነው። ጌታ ይባረክ። አካሉ unity የሚመጣው፣ የቤተ ክርስቲያን ውስጥ ያለው ህብረት የሚጠናከረው መቼ ነው ካላችሁ ቅዱሳን ሲያድጉ ነው። ጌታ ይባረክ። የቅዱሳን ማደግ፣ የኛ ማደግ ለቤተ ክርስቲያን እረፍት ነው፣ ለሀገር እረፍት ነው፣ ለምድሪቱ እረፍት ነው። ጌታ ይባረክ። እግዚአብሔር ለምንድን ነው እድገታችንን የሚፈልገው ካልን አንዱ ለአካሉ ህብረት። ቆሮንቶስ ውስጥ የነበረው ያ ሁሉ ችግር ለምንድን ነው ካላችሁ ቤተ ክርስቲያን ውስጥ ከጊዜው ጋር ያላደጉ baby ዎች ነበሩ። እናንተ ጋር እንዲህ እንዳልሆነ አውቃለሁ። ጌታ ይመስገን። እኔ የህፃናትን ባህሪ ነው የምነግራችሁ። ጌታ ይመስገን። እግዚአብሔር እንድናድግ የሚፈልገው አካሉ ጤነኛ ሆኖ እንዲጠበቅ ነው።
የአካሉ ጤንነት የእኛ ማደግ ውስጥ አለ። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን ይላቸዋል። ከዛ ሁለተኛውን ጎራ መንፈሳውያን እያለ ይናገራቸዋል። በኋላ አመጣበታለሁ። ሁለተኛው እግዚአብሔር እንድናድግበት የሚፈልገው መልክ ምንድን ነው ካላችሁ፣ እግዚአብሔርም ከመጀመሪያም ወደ አካሉ ሲጠራን የልጁን መልክ እኛ ውስጥ ማየት ነው ብያችኋለሁ። የቀደመ እግዚአብሔር የሆነ ቦታ ላይ የፈጠረው ሀሳቡ ሳይሆን የቀደመ ፈቃዱ ዓለም ሳይፈጠር በፊት ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል። እግዚአብሔር የልጁን መልክ በእኛ ማየት የቀደመ ውሳኔው ነው። በቃ እግዚአብሔር እዚህ ምድር ላይ ካለን ስንመላለስ በሱ በእኛ ውስጥ የልጁን መልክ ማየት ይወዳል። ጌታ ይባረክ። አስቀድሞ የወሰነው ያ ስለሆነ እግዚአብሔር ይሄ የእግዚአብሔርን ሀሳብ መሙላት የምንችለው በ growth ውስጥ እንደሆነ መጽሐፍ ቅዱስ። ሌላ በጣም የሚገርማችሁ ሮሜ 8:19 ላይ even ፍጥረት እንኳን የእግዚአብሔርን ልጆች መገለጥ ነው የሚጠባበቀው። እቺ ምድር ከጦርነት የምታልፈው እኛ ስንገለጥ ነው፣ አድገን ስንገለጥ ማለት ነው። ጌታ ይባረክ። እቺ ምድር ከለቅሶ የምታልፈው፣ እቺ ምድር ከጦርነት የምታልፈው፣ እቺ ምድር ከሰቆቃ የምታልፈው በልጆቹ መገለጥ ነው፣ በእኛ መገለጥ ነው። ስለዚህ ፍጥረት እንኳን የሚናፍቀውና የሚጓጓው ምንድን ነው ካላችሁ የልጆቹን መገለጥ፣ ሃሌሉያ፣ ማደግ፣ growth ኣቸውን፣ የልጁ መልክ በእኛ ላይ ሲገለጥ ጦርነት በሰላም፣ ሃሌሉያ፣ ችግር በሙላት። ክብር ለእግዚአብሔር ይሁን። እግዚአብሔር ምድሪቱን የሚባርካት በረከታችን ያለው በመገለጥ ውስጥ ነው። ፈጠን እያልኩ ነው የምናገረው። ሌላው እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ ሁሉ እንደባረከን የእግዚአብሔር ቃል ይናገረናል። እነዛ እግዚአብሔር በመንፈሳዊ ስፍራ የባረከን በረከቶች ሁሉ መገለጫቸው በዚህ ምድር ላይ manifest እንዲያደርግ ልጆቹ ማደግ አለባቸው። ጌታ ይባረክ። ላላደጉ ልጆች ብዙ responsibility አንሰጥም። ኤለን መስክ ቢሊዮነር ነው አይደል? ኤለን መስክ ይህንን ግቢ የሚያህሉ መኪኖችን ቢደረድርም ልጁ 16 ዓመት ካልሞላው by law መንዳት አይችልም። ስለዚህ በሹፌር በታች ይሆናል ማለት ነው። ከመጋቢው በታች ይሆናል ማለት ነው። እና እኛም በመንፈሳዊ ዓለም አድገን እዛ level ላይ ማንመጣ ከሆነ እግዚአብሔር የለቀቀልንን በረከት በህይወታችን exercise ማድረግ አንችልም። ስለዚህ እግዚአብሔር ምን ይፈልጋል? ልጆቹ አድገው የእሱን እንዲወርሱ። ክብር ለእግዚአብሔር ይሁን። እግዚአብሔር የሆነ ሁሉ የማን ነው? የኛ ነው። የእግዚአብሔር ልጆች ከሆንን የጌታ የሆነ ሁሉ የኛ ነው። ስለዚህ የኛ መሆን አለመሆኑ አይደለም ችግሩ። ችግሩ ያለው አድገን ያንን በህይወታችን መጠቀም ላይ ነው። ጌታ ይባረክ። ስለዚህ እግዚአብሔር እንድናድግ ይፈልጋል። ለምን ካላችሁ የሰጠንን በረከት የእሱ የሆነውን ነገር ሁሉ እንድንጠቀም። ጌታ ይባረክ። ስለዚህ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ለኛ የሰጠን ሁሉ በህይወታችን manifest የሚያደርገው በዛ። ለዚህ ገላትያ 4:1ን ማንበብ ትችላላችሁ። የእግዚአብሔር ቃል ገላትያ 4:1 ላይ ሲናገር እንደዚህ ይላል። ነገር ግን እላለሁ ይላል፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ሁሉ አለው፣ ግን still እንደ ባሪያ ነው። ገላትያ 4:1ን ያነበብኩት ለምን ካላችሁ እድሜው አልደረሰም፣ ገና still ሕፃን ነው። እግዚአብሔር ልጆቹ እግዚአብሔር provide ባደረገው ጸጋ እንድናድግ የሚፈልግበት ዋናው አንዱ ምክንያት ምንድን ነው ካላችሁ ተጠቃሚ እንድንሆን ይፈልጋል። ከአባትነቱ ውስጥ ከወጣው በረከት ሁሉ ልጆቹ እንዲጠቀሙ እግዚአብሔር ይፈልጋል። ስለዚህ ምን እናድርግ? ምንድን ነው እግዚአብሔር ከኛ የሚፈልገው? ሌላው ለማገልገል ራሱ ወገኖች፣ በብዙ ትህትና ነው የምናገረው ይሄንን። ለማገልገል ራሱ ማደግ በጣም ወሳኝ ነው። ብዙ church ውስጥ ችግር ፈጣሪ ካያችሁ ያላደጉ ናቸው። I'm sorry to say፣ ብዙ ቦታ ማየው ችግር አንዳንዴ ሰው ታዋቂ ስለሆነ፣ ሚዲያ ላይ ወጥቶ ዝነኛ ስለሆነ፣ አራት አምስት አልበም ያሳተመ ዘማሪ ስለሆነ፣ ወይም ፓስተር፣ ነቢይ እንትና ሚልም title ስለያዘ፣ እንደኔም አንዳንዴ እዚህ ቆሞ ሲያስተምር ስለታየ የበሰለ ያደገ ምናምን ይመስላችኋል። እና ሰዎች ቶሎ የሚሰናከሉት ለዛ፣ እንዴ እሱ እኮ ታዋቂ እንትን ነው፣ እንዴት እንደዚህ ያደርገኛል ብለው። ወገኖቼ፣ አንዳንዴ በመንፈሳዊ መነጽር ስታዩ ጡጦ የያዘ፣ ዳይፐር ያደረገ ምናምን ብዙ ልታዩ ትችላላችሁ። እግዚአብሔር አንዳንዴ ማለት እንደዚህ አይነት ሰዎች ደግሞ አካሉን ይበጠብጣሉ። ልክ ቆሮንቶስ ውስጥ የምታዩት ቤት ችግር ክርስቲያን ውስጥ እንዲመጣ ምክንያት የሚሆኑ ያላደጉ አገልጋዮች ናቸው። እግዚአብሔር እውነት ነው። አሁን ያልኳችሁን ከመሆናችን በፊት ማደግ አለብን። ግን ሁልጊዜ አይሆንም። Unfortunately አንዳንዴ አልፈው የሚገቡ እንደ እንክርዳድ ሆነው አካሉን የሚያውኩ ስላሉ እግዚአብሔር ልጆቹ እንዲያድጉለት ይፈልጋል። ጌታ ይባረክ። የአካሉ ጤንነት እድገት ውስጥ ነው ያለው። ጌታ ይመስገን። ስለዚህ ለማደግ አንድ ሶስት ነጥብ ፈጠን ብዬ ነግሬያችሁ ሀሳቤን አጠቃልላለሁ። የመጀመሪያው ለማደግ ሕፃንነትን መጠየፍ ነው። በቃ አለማደግን መጠየፍ አለብን። ሁልጊዜ the same situation ውስጥ መሆንን፣ the same spiritual level ላይ መርገጥን no ልንለው ይገባል። ከአምና ዘንድሮ፣ ከትላንት ዛሬ፣ ከ last week this week፣ ሃሌሉያ፣ በህይወታችን ከፍታ ይሆናል። በህይወታችን ማደግ ይሆናል። እግዚአብሔር እዛው እንድንረግጥ አይፈልግም። መጽሐፍ ቅዱስ ቅድም ያነበብኩላችሁም ክፍል ላይ የሚነግረን ይሄንን ነው። ምን ይላቸዋል? ኢየሱስ ክርስቶስ ጌታ ነው። አንደኛ ቆሮንቶስ 13:11ን አንብቡልኝ። አንደኛ ቆሮንቶስ 11 13፣ 13:11 የእግዚአብሔር ቃል እንዲህ ይላል። ልጅ ሳለሁ አለ እንደ ልጅ እናገር ነበር። ችግር የለውም። የኔ ልጅ አሁን yellow በል ብትሉት ሌሎ ነበር የሚለው። Yellow ሲል ሌሎ፣ እንደ ልጅ ነው የሚናገረው። እንስቃለን፣ እንጫወታለን። እስቲ yellow በል ሌሎ፣ ያን ቪዲዮ ሁሉ እንቀርጸዋለን። It's fine። ልጅ ሳለሁ ምን እል ነበር? እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር። አስተሳሰቡ ሁሉ እንደ ልጅ ነው። እንደ ልጅም እቆጥር ነበር። It's fine። ያ የልጅነት ጊዜ ነው። አሁን ግን ምን ሆኛለሁ ይላል። ጎልማሳ ሆኜ ግን፣ ክብር ለእግዚአብሔር ይሁን፣ የልጅነትን ጸባይ ሽሬያለሁ። እስቲ ሽሬያለሁ በሉ። አያችሁ፣ አንድ የሚሻረው ነገር የልጅነት ጠባይ በቃ no ልንለው ልንጠየፈው የሆነ ጊዜ ላይ በቃ ሊባል ይገባዋል ማለት ነው። የሚጀምረው ከዛ ነው። No አለማደጌን፣ አለማገልገሌን፣ አለመጨመሬን እጠየፈዋለሁ። No, this year I have to progress የምለው ነገር ሊኖረኝ ይገባል። ልጅ ሳለሁ እንደ ልጅ መናገር fine ነው። እኔ ትዝ ይለኛል አንድ እኛ church እዛ ፕሪቶሪያ ያለችው church ጌታን የተቀበለ አንድ ወንድም አለና እንትን ከተማ ውስጥ መጠጥ ቤት፣ ጫት ቤት፣ ሺሻ ቤት ምናምን ያለው ነው፣ ታዋቂ እና ሱስ አስፋፊ ነው basically የሚሉት ማለት ነው። እና ጌታ አገኘው። ጌታ አገኘውና ሊመሰክር ተምሮ ጨርሶ የ foundation እንትን ጨርሶ ሊመሰክር ወጣ ማለት ነው። ጳውሎስ ይባላል ስሙ። አስፈቅጄው ነው ስሙን የጠራሁት። እዛም እያስተማርኩ ስለነበረ ችግር የለም። የዚህ ሰፈር ልጅ ነው by the way። እና ፖል ወጣና ሊመሰክር ቆሞ፣ እስቲ ፖል እንዴት ነው ወደዚህ የመጣው? አቦ አንድ ቀን ይሄ የሆነ ማን ፓስተር ነህ አንተ ይለዋል ማለት ነው። እዛ ቆሞ ማለት ነው። እሱ መጥቶ tract ሲሰጥ አቦ ውጣ ብዬ በቦክስ ብዬ አባረርኩት አለ ማለት ነው። ከዛ ሌላ ከሳምንቱ ሲመጣ አሳዘነኝና ና አቦ በቃ 30 ደቂቃ ሰጥቻለሁ ግባ አልኩትና አስገባሁት አለ። እዛ መቃሚያ ማጨሻ ቤት ማለት ነው። እና መስክሮ ሲወጣ ምንድን ነው አድርገህ የወጣው ስለው ነገረኝ። ና ትምህርት አለ እዚህ ተማር ሲለኝ መጥቼ ቀረው ምናምን እያ ሲያወራ የኔ ትንሹ ልጅ የሚያወራ ነው የሚመስለኝ ማለት ነው። እና ወይ ፖል ህፃንነት ለካ እንዲህ ነው አልኩኝ ማለት ነው። አሁን ልጁ 4 ዓመት ሆኖታል ማለት በጌታ በድቁና ያገለግላል። እና አንድ ቀን ሲጸልይ በቃ ጌታን አመሰገንኩ። እግዚአብሔር የሚያሳድግ አባት ነው። በእውነት እኔ እንዲህ ደስ ካለኝ አልኩኝ፣ ጌታ ምንኛ ደስ አለው አልኩኝ። ጌታ ይባረክ። ማለት በቃ እኛ እንኳን በመንፈሳዊ ልጆች ብለን ያሳደግናቸው እንዲህ የሚያስደስቱን ከሆነ የእኛ growth ለእግዚአብሔር ምንኛ ደስ የሚያሰኘው ነገር ነው። ክብር ለእግዚአብሔር ይሁን። እና የሆነ ጊዜ እንደ ሕፃን እናወራለን። ያን ቀን ፓስተሩ ወጥቶ እንደ ፖል አውርቶ ቢሆን ኖሮ ቸርቹ ጥሎ ነው የሚወጣው። ምክንያቱም አንዳንዴ ምን እንደ ሕፃን ትሆናለህ ትሉት የለ አንዳንድ ትልልቅ ሰው እንደ ሕፃን ከሆነ አያችሁ፣ የሆነ ጊዜ ሊሻር ይገባዋል በቃ ሊባል። ስለዚህ አንዱ ትልቁ ነገር ምንድን ነው? ይህ ከሕፃንነት ባህሪ ጋራ ይህ ከጥል ክርክር፣ ይሄ የስጋ ፍሬ እኮ ነው የሚላቸው ገላትያ ላይ። የስጋ ፍሬ ናቸው። ስጋ ነው የሚያፈራቸው። ከነዚህ የምንፋታበት ኤጅ አለ። የሆነ time ላይ በቃን የምንለው። ኢየሱስ ክርስቶስ ጌታ ነው። ለምን ካላችሁ ሕፃንነት ሸክም ነው። ሕፃን ካላችሁ ለእኔ ነው ሁሉ ነገር። እና እንዲህ እላችኋለሁ፣ በቃ አልተጎበኘሁም ብለህ የምታኮርፍ ከሆነ፣ ፓስተር አልደወለልኝም ብለህ የምታኮርፍ ከሆነ፣ church ስገባ deacons በደንብ ሰላም አላሉኝም ብለህ ካኮረፍክ፣ ይሄ የልጅነት ምልክት ነው። እንደግ። አንዳንዴ እንትኖቹን ማወቅም ጥሩ ነው። ምክንያቱም ልጅ እያሉ dependent ናቸው ሁሉ ነገር ላይ አይደለ? ለመብላት እኛ ላይ፣ ለመቀየር፣ ለማስተኛት፣ ከዛ በኋላ ግን በእንደው በልጆቹን እኮ ስታይ የሆነ ጊዜ ራሳቸው መብላት ይጀምራሉ። እነሱ መብላት ሲጀምሩና ከሆነ ጊዜ በኋላ ለታናናሾቻቸው ሁሉ ያበላሉ። አያችሁ፣ የሆነ time ላይ ልጅነት ምን ሊባል በቃ ሊሻር ይገባዋል። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልጅ እንዳለን እንደ ልጅ ነበርን፣ ግን ከዛ በኋላ through time we need to progress, we need to grow እያልኳችሁ ነው። ሁለተኛውን ሀሳብ ልንገራችሁ። በጣም በፍጥነት ነው እየሄድኩ ያለሁት። እድገትን ደግሞ መናፈቅ ያስፈልጋል። አያችሁ፣ ልጅነትን በቃን ካልን በኋላ ደግሞ የምንናፍቀው ነገር ሊኖረን ይገባል። እሱ ምን ይባላል ካላችሁ ማደግን፣ ከጊዜው ጋር ማደግን መናፈቅ አለብን። እኔ ሁልጊዜ በየአመቱ አንዳንድ፣ I don't know እዚህ ምን December ላይ ቁጭ እንልና ከባለቤቴ ጋር አመታችንን እንመዝነዋለን። አምስት pillar ኦች አሉ ቤታችን ውስጥ ራሳችንን check የምናደርግባቸው። አምስቱን አልነግራችሁም። አንዱ ግን መንፈሳዊ ህይወታችን ነው። መንፈሳዊ ህይወታችን ስላችሁ ከማገልገል እንጀምራለን። Church ውስጥ የነበረን የዚህ ዓመት አገልግሎታችን ምን ይመስላል? ምን ያህል ቤታችን ውስጥ የነበሩ devotion ኦቻችን effective ነበሩ? ከቅዱሳን ጋር ህብረት ስናደርግ የነበረበት ሁኔታ ምን ይመስላል? Bible ኣችንን ምን አነበብን? የት ደረስን? እያልን check የምናደርግባቸው መንፈሳዊ ህይወት ማደጊያ መመዘኛዎች አሉ። Tick፣ እዚህ ጋር we didn't do well። ሁለት መንፈሳዊ መጽሐፍ ከ Bible ውጪ እናነባለን ብለን አንድ ካነበብን 50% ለራሳችን እንሰጣለን። ምን እያልኳችሁ ነው? Growth ኣችንን እንለካለን። ማደግ አለብን፣ ማደግ አለብን። የሚያሳድገው እግዚአብሔር ነው፣ ግን ማደግ አለብን። እኛ ልጅነትን ተጠይፈን ማደግን መናፈቅ አለብን። ለዛ ነው ዕብራውያን ቅድም የነገርኳችሁ 5:11 ላይ እግዚአብሔር ቃል ሲናገር ስለ እርሱ የምናገረው ብዙ አለኝ፣ ጆሮአችሁ ስለፈዘዙ ምናምን ካለ በኋላ ምን ይላል መሰላችሁ? ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ። ከምን የተነሳ? ከጊዜው የተነሳ፣ ከጊዜው የተነሳ፣ ጌታ ቤት ከመቆየታችሁ፣ የእግዚአብሔርን ቃል ከመማራችሁ፣ ከማገልገላችሁ የተነሳ ምን መሆን አስተማሪ፣ አስተማሪ ስላችሁ እንደኔ ወይ እንደ ፓስተር ለሌሎቻችን ቆሞ ማስተማር ብቻ፣ በህይወታችን ጌታ ይመስገን፣ በፍቅራችን፣ በቸርነታችን፣ በደግነታችን፣ እግዚአብሔር በሰጠን የእሱ መልክ ሊገለጥበት በወደደው የህይወታችን አቅጣጫ ሁሉ ምናስተምር ሰዎች መሆን ሲገባችሁ፣ ግን ገና መብል እንትን ጠንካራ ምግብ መመገብ አትችሉም፣ ሕፃናት ናችሁ፣ ወተት እንጋትኳችሁ እያለ ይናገራል። ምንድን ነው? ከጊዜው የተነሳ ምን መሆን አለብን? ማደግ፣ ማደግ፣ ከጊዜው ጋራ፣ ከጊዜው ጋራ እድገት፣ ከጊዜው ጋር እድገትን መናፈቅ አለብን። እንደ አምናው አንቀጥልም፣ እንደ last week አንቀጥልም የሚል መናፈቅ ውስጣችን። አንዳንድ ሰው መንፈሳዊ ነገሩ የህይወቱ least priority ይሆናል። Least priority። እና church ውስጥም ስለማገለግል አንዳንዴ ስለማዝን ነው። እና ኦ አልችልም፣ ስራ አለ፣ family አለ፣ እንትን አለ። ስለዚህ church ወይም አገልግሎት ወይም መንፈሳዊ ነገር የሰው least priority ከሆነ የእድገት ናፍቆትና ጉጉት በሰው ህይወት ውስጥ አታዩም። እግዚአብሔር ግን መንፈሳዊ ነገራችን ላይ እንድናድግ፣ እንድንጓጓ፣ እንድናፍቅ። ሃሌሉያ። ኤሳውን ታስታውሱታላችሁ። በኩርናውን በሆነች ምስር ሽጦ ምን ያደርግልኛል አለ ማለት ነው። ዘፍጥረት ላይ ስታነቡ ምን ያደርግልኛል፣ ምን ለእኔ ምንድናት ይቺ በኩር ማለት ይሄ መንፈሳዊ ነገርን birthright ን የመሰለ እግዚአብሔር የሰጠንን ነገር አቅልሎ ማየት እንዳናድግ የሚያደርግ አንዱ ማነቆ bottleneck ምንድን ነው ካላችሁ ማቅለል፣ መንፈሳዊ ነገርን ማቅለል በኢየሱስ ስም ከኛ ይራቅ። እኛ የእግዚአብሔር የሆነውን value እናደርጋለን። እግዚአብሔር ያከበረውን እናከብራለን። እግዚአብሔር ከፍ ያደረገውን ከፍ እናደርጋለን።
ዝቅ ልናደርገው የማይገባ እግዚአብሔር ያከበረው ነገር ምንድን ነው? መዳናችን ነው። ጌታ ይመስገን። ልጁን የሰዋበት፣ ራሱን ሰጠ የተባለበት፣ ክብር ለእግዚአብሔር ይሁን። እግዚአብሔር በዛ level የእኛን እድገት value ካረገው we need to value it አይደል? ልናከብረው፣ ከፍ ልናደርገው፣ በዛ level እና ዝቅ አድርጎ ማየት አደገኛ አደገኛ ነገር ነው። ልክ ይሄ የኤሳው spirit እላለሁ። አንዳንዶችን አወራቸው ይሄ የኤሳው spirit ነው እለዋለሁ። ማለት ይሄ በኩርና ማቅለል፣ መንፈሳዊ ነገርን ማቅለል አልችልም። ያው ቢዝነስ ነው አብዛኛው South Africa busy የሆነ business is I'm here ለ business የመጣ ነው ማለት መጽሐፍ ቅዱስ እንግዲህ መቅደም ያለበት እንዲቀድም ይነግረናል። ያ መጽሐፍ ቅዱስ እግዚአብሔር መንግስት ጽድቁ እሱ ቀዳሚ ነው። የሚከተለው ላይ እየተሯሯጥን እግዚአብሔር ያከበረውን አናቀለው። ጌታ ይባረክ። ልጁ የተሰዋለት ጉዳይ ስለሆነ በማናችንም ፊት light እንዳይሆን፣ እንዳይቀል፣ ልንናፍቀው ስለዚህ በኑሮ አስተማሪ፣ በአገልግሎታችን፣ በመስጠታችን አንዱ check የምናደርገው መንፈሳዊ በመስጠት አድጌያለሁ ወይ this year እላለሁ። በመስጠት እና ልጅ ተቀባይ ነው ታውቃላችሁ። ልጅ ሁሉን ነገር ነው የምታደርጉለት። ፍቅርን ትሰጡታላችሁ፣ ምግብ ትሰጡታላችሁ። Even እንኳን ተሸክማችሁ ነው ወዲና ወዲያ የምታደርጉት። ሲያድግ ግን አልተጎበኘውም ሳይሆን ማንን ልጎብኝልህ ፓስተር የሚል ነው የሚሆነው ማለት ነው። እና recently የሆነ ጊዜ የሆነ ቦታ ሄጄ፣ ከዛ ምን የሆነ አሜሪካ ሄጄ አንድ family የጎበኘው አንተ እንትና እኮ ጌታን አገኘች፣ ማነው ጌታን እቀበላለሁ አለች አለኝ ማለት ነው። Wow በጣም ደስ ይላል። በጣም ለወንጌል ትንሽ ጠንከር ያለ ልብ የነበራት እህት ስለነበረች በጣም ደስ ብሎኝ እቀበላለሁ አለች ማለት ግን ምንድን ነው አልኩት። ለምንድን ነው ያልተቀበለችው ስለው አይ እሷ ትላንት ነው ያለችው። ትላንት ፓስተር ጋር ስደውል ፓስተር ሌላ state ሄደዋል እና እሱ እስኪመጣ እየጠበቅኩ ነው አለ ማለት። ነገ ብትሞትስ እቺ ልጅ አልኩት ማለት ነው። ታዲያ እኔ ምን ላድርግ? አንተ ጌታ ቤት ስንት ዓመት ኖረ ጌታ ማስቀበል አትችልም እንዴ አልኩት ማለት ነው። ምን ልላችሁ፣ አንዳንዴ እድሜ ልክ ጌታ ቤት አሳልፎ ጌታን ማስቀበል ኧረ አጋንንት እየጮኸ ነው ብሎ የደወለላችኋል ናና አስወጣ ተብላችሁ birthright ኡን የማያውቅ authority ውን እንደዚህ አይነት ልጅነት መሻር አለበት። ከዛ growth ምን መባል አለበት? መናፈቅ አለበት። Growth ከጊዜው ጋር ምን ማለት አለበት? መናፈቅ አለበት። አዎ፣ እነዚህ foundational ground ኦቹ ከተሰሩ የማሳደጉ ስራ ጋር ልመጣ ነው። እግዚአብሔር ምን ይላል? ያሳድጋል። ጌታ ይባረክ። እግዚአብሔር አሳዳጊ አባት ነው። ሃሌሉያ! እግዚአብሔር አሳዳጊ አባት ነው። መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ 3:7 ላይ እንግዲህስ የሚያሳድግ እግዚአብሔር እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም። አሳዳጊ ማን ነው? እግዚአብሔር ነው። ጌታ ያሳድጋል። እግዚአብሔር ያሳድጋል። እግዚአብሔር ያሳድጋል። ይሄ የጸጋ ቃል የሚወልድ ብቻ ሳይሆን የሚያሳድግ ነው። ይሄ የጸጋ ቃል የሚወልድ ብቻ ሳይሆን ምንድን ነው? የሚያሳድግ ነው። ስለዚህ ሁሌ እላለሁ መጽሐፍ ቅዱስም ስለሚለው ሉቃስ 6 ላይ ስለ ዘሪ ምሳሌ ሲናገር ዘሪ ሊዘራ ወጣ ይልና አንዱ መንገድ ላይ ወደቀ ይላል። አንዱ ድንጋይ መሃል ወደቀ ይላል። አንዱ እሾህ መሃል ነው ወደቀ ይላል። አንዱ በለም መሬት ላይ ወደቀ ይልና ያው አንዱ ፍሬ፣ ያው አንዱ ዘር፣ ያው አንዱ ህይወት ስንት አፈራ? አንዱ ጋር 30፣ አንዱ ጋር 60፣ አንዱ ጋር 100፣ ሌላው ጋር ምንም። ችግሩ የዘሩ ነው እንዴ? ችግሩ የዘሩ ነው? ችግሩ ዘሩ አይደለም። ችግሩ የወደቀበት መሬት ነው። ኢየሱስ ስለዛ መሬት ሲናገር ምንድን ነው ይለዋል? የሰው ልብ ነው ይለዋል። Attitude ነው ይለዋል። ከእግዚአብሔር የተቀበልነው ህይወት የእግዚአብሔር ህይወት ነው። ያው በጽድቅ አንበላለጥም መቼም፣ ይሄ እዚህ አይሰበክም። ሁላችንም የእግዚአብሔርን ጽድቅ ተቀብለናል አይደል? ሁላችንም በእግዚአብሔር ጽድቅ ግን በ growth እንበላለጣለን። ለምን ካላችሁ የወደቀበት መሬት፣ የወደቀበት መሬት። ስለዚህ የእግዚአብሔር ህይወት የተሰጠን ህይወት የማደግ potential ችግር የለበትም። ህፃንነትን ተጠይፈን ማደግን ተጠምተን Fertile የሆነ ቦታ ካዘጋጃችሁለት 100 የማፍራት አቅም አለው። በመንገድ ዳር ከተጣለ፣ እንደ ኤሳው እሽ ከተባለ በጠላት ይለቀማል። በዚህ ዓለም ምኞት፣ በዚህ ዓለም ባለጠግነት ይታነቃል። ጠላት መጥቶ ይነቅለዋል። ተረግጦ ይደርቃል። ስለዚህ እኛ የልብ attitude ኣችን የእግዚአብሔር ሕይወት በሕይወታችን መብዛቱን ይወስነዋል። አንድ ዘር ወስዳችሁ ውሃ አጠገብ ብትተክሉትና ሰሃራ በረሃ አሸዋ ውስጥ ብትደብቁት ከዓመት በኋላ የተለያየ ውጤት ነው የምታዩት። ውሃ ዳር ያለው አብቦ ለብዙዎች መጠለያ ሆኖ አድጎ ታዩታላችሁ። ብዙ አዕዋፋት መጥተው ሲያርፉበት ታያላችሁ። ሰሃራ በረሃ ያለው አሸዋውን መስሎ ይቀራል። እና በእግዚአብሔር ቤት ውስጥ ሕይወትን የሚያህል የእግዚአብሔርን ሕይወት ተቀብለን የእግዚአብሔርን ሕይወት ተካፍሎ ማባከን ነውር ነው። ጌታ ይመስገን። እግዚአብሔር ጸጋውን አፍሶ፣ እግዚአብሔር ጸጋውን ለቆ፣ ለዛ ነው መጽሐፍ ቅዱስ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ምን ይለናል? የተባረከው ተስፋችን እሱም የታላቁን አምላካችን የጌታችን የኢየሱስ ክርስቶስ ክብር መገለጥ እንድንጠብቅ እግዚአብሔርን በመምሰል በአሁኑ ዘመን እንዴት እንደምንኖር ምን ይለናል? ያስተምረናል። ይሄ ጸጋ አዳኝ፣ አስታጣቂ፣ ሃሌሉያ፣ ከማዳን ጀምሮ እስከ ክብራችን ድረስ የሚጠብቀን የሚያኖረን ጸጋ አለ። ሃሌሉያ። ከዚህ ጸጋ ጋር ያለን ትስስር ነው እድገታችንን የሚወስነው። ከዚህ ጸጋ ጋር ያለን መጣበቅ ነው አደል? ኢየሱስ ያለው ከግንዱ ጋር የተጣበቀ ያፈራል። ምንም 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 ምን እንትን የለውም። ምንም ሄዶ መጣበቅ፣ በጸሎት በህብረት መጣበቅ፣ ከቃሉ ጋር መጣበቅ፣ ሃሌሉያ፣ በመንፈስ ቅዱስ እድገት የእግዚአብሔር ስራ ነው፣ የእናንተ አይደለም። የእኛ ስራ environment ኡን መፍጠር ነው። ክብር ለእግዚአብሔር ይሁን። ህፃንነትን መጠየፍ ነው። ማደግን መናፈቅ ነው። የሚያሳድግ ማን ነው? እግዚአብሔር ነው። ልጨምርላችሁ አንድ ጥቅስ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። እኛ ሁላችን ይላል በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን ያን መልክ እንመስል ዘንድ፣ ሃሌሉያ፣ ከክብር ወደ ክብር እንለወጣለን። ያን መልክ እንመስል ዘንድ ምን መንፈስ ከሚሆን ጌታ እንደሚደረግ። የእኛን transformation ማን እንደሚያመጣው ታውቃላችሁ? Holy Spirit። እስቲ Holy Spirit በሉ። Holy Spirit በሉ። ክብር ለእግዚአብሔር ይሁን። የእኛ transformation በመንፈስ ቅዱስ ነው። መንፈስ ቅዱስ ይለውጠናል። ወዴት? ያን መልክ እስክንመስል፣ ልጁን እስክንመስል ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት። ኢየሱስ ክርስቶስ ጌታ ነው። እኛን የሚለውጠን የሚያሳድገን መንፈስ ቅዱስ አለን። የእኛ ስራ ምንድን ነው ካላችሁ ከዚህ ቃል ጋር፣ ከዚህ ግንድ ጋር፣ ከዚህ ጸጋ ጋር፣ ከዚህ ህይወት ጋር ምን ማለት? መጣበቅ፣ መጣበቅ። ልጅነትን ተጠይፈን ማደግን ናፍቀን። እኔ ልጆች በጣም ደስ የሚለኝ ነገራቸው ምን እንደሆነ ታውቃላችሁ? አለማደግን አይወዱም። Baby በሏቸው እስኪ። የእኔ ልጅ ኑና baby በሉት። I'm not a baby. I'm not a baby. We're not a baby. እኛ የእግዚአብሔር ልጆች ነን። ያደግን ልጆች ነን። የምንለወጥ የምናገለግል ልጆች ነን። ልጅነትን፣ baby ነትን፣ ህፃንነትን በፍጹም አይቀበሉትም። መኪና ውስጥ ገብተህ buckle up ላድርግልህ ይሄ seat belt ስትል no, myself። ደረጃ ላይ ልውረድ ሲል ቆይ ልደግፍ ስትል no, myself, don't hold me። ጌታ ይመስገን። ልክ እንደ ህፃናት ልንጠየፈው ይገባል። ጌታን ቤት ውስጥ no፣ አሁን ፓስተርዬ እኔ ልረዳ ነው የምፈልገው፣ ላገለግልህ፣ አብሬ ልቆም፣ ልጎበኝ፣ የሚጎበኝ ሰው ካለ ስጠኝ፣ የሚጸለይለት ሰው ካለ ስጠኝ፣ የአገልግሎት ቦታ ስጠኝ ማገልገል የሚሉ የሚያድጉ ልጆች ሲመጡ እንዴት ደስ ይላል መሰላችሁ። ጌታ ይባረክ። ያን መልክ እንመስል ዘንድ የመቀየሩን ስራ የሚሰራ ግን የእግዚአብሔር መንፈስ አለ።
እግዚአብሔር በቃሉ በእሱ በመዳናችሁ እንድታድጉ የቃሉን ወተት ተመኙ ይላል። በቃ የእኛ ስራ ቃሉን መመኘት፣ እድገትን መሻት፣ ከመንፈስ ቅዱስ ጋር መጣበቅ፣ ህብረት ማድረግ። በጣም ደስ ይለኛል። ስለ Holy Spirit ቀኑ ሙሉ ላወራችሁ እችላለሁ። ግን በቃ ሄዳችሁ wherever you are፣ እየነዳችሁ፣ ስራ ቦታ ላይ ሆናችሁ He is always with us፣ ከእናንተ ጋር እንዲሆን። ኢየሱስ እኮ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም፣ እኔ ብሄድ ግን እሱን እልክላችኋለሁ። ለምን? እሱ ሁሌ ከእናንተ ጋር እንዲሆን፣ በውስጣችሁም እንዲሆን፣ ከነገርኳችሁ ወስዶ እንዲያሳስባችሁ Holy Spirit ን። እና I enjoy Holy Spirit። በጣም enjoy ማድረገው Holy Spirit ን ነው። ለምን ካላችሁኝ ሁልጊዜ available ነው። አንዳንዴ በጣም busy ሆኜ የሆነ ነገር ስራ እየሰራው ራሱ በቃ ይመጣና ያነቃቃችኋል። መቼም ተለማምዳችሁት እንደሚሆን ከዛ ላፕቶፔን ዘግቼ መኪናዬ ጋር underground ሄድና ቁጭ ብዬ በቃ ተቀጣጥዬ እመጣለሁ። እና አንድ አሁን የምታውቅ የሆነች አለች እንዲህ እንደማደርግና high ሆነህ መጣ ትለኛለች ማለት። ጌታ ይባረክ። High ሆኜ መጣ። በቃ level ኣችሁን ነው የምትለቁት። ክብር ለእግዚአብሔር ይሁን። He is always available። በጣም ደስ የሚለኝ አንድ ወንድም አለ ትላንት ያገባ፣ እንዲህ connect ታደርጋለህ ይለኛል ማለት ነው። He's ready, available። እኛ ነን እኮ available መሆን ማንችለው እንጂ ብዙ ጊዜ he's available። እንዲህ connect ማድረግ ከፈለጋችሁ መንፈስ ቅዱስ is available። ጌታ ይባረክ። Just connect, just connect። Drive እያደረጋችሁ just you can make everywhere። በቃ ከ Holy Spirit ጋር የምንጫወትበት environment ማድረግ እንችላለን። Growth ኣችን እዛ ውስጥ ነው ያለው። እግዚአብሔር መንፈሱን፣ እግዚአብሔር ቃሉን፣ እግዚአብሔር ጸጋውን በእኛ ውስጥ ሲያበዛና ሲያትረፈርፍ እኛን ሊያሳድገን ነው። የልጁን መልክ በእኛ ሊያይ ነው። ጌታ ይባረክ። እግዚአብሔር ያሳድጋል። ለዛ ነው ይሄን ጥቅስ ተናግሬ እጨርሳለሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ሲናገር እንደዚህ ይላል። ክብር ለእግዚአብሔር ይሁን። የመለኮቱ ኃይል ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ምን ስላለን? እስቲ ተሰጥቶኛል በሉ። እግዚአብሔርን ለመምሰል በሉ፣ ለሕይወትም የሚሆንን ነገር ጸጋውን፣ ቃሉን፣ መንፈሱን ሰጥቶኛል። ጌታ ይባረክ። ስለሰጣችሁ ምን በሉ ይላል። ከዛ ጨምሩ። ክብር ለእግዚአብሔር ይሁን። ጨምሩ፣ ጨምሩ፣ ጨምሩ ይላል። እነዚህም ብታደርጉ ይላል ዝቅ ይልና ከቶ አትሰናከሉም። በጣም በወንድም በእህት መሰናከል ካበዛችሁ ያለማደግ ምልክት ነው። እና አንዳንዴ በጣም በቅዱሳን offended እንደሆንኩ ሲሰማኝ ጌታ ሆይ እዚች ጋር አላደግኩም ማለት ነው እላለሁ። አሳድገኝ እላለሁ። ጌታ ይመስገን። እነዚህን ብታደርጉ፣ ብትጨምሩ፣ ብትጨምሩ ይላቸዋል። ትጋትን እያሳያችሁ፣ ትጋትን እያሳያችሁ ብትጨምሩ፣ በጎነትን ብትጨምሩ፣ ፍቅርን፣ እውቀትን፣ ራስን መግዛትን፣ ፍቅርን፣ የወንድማማች እነዚህን ብትጨምሩ ስራ ፈት አትሆኑም፣ ፍሬ ቢስ አትሆኑም። ከዛ ከቶ አትሰናከሉም። ጌታ ይመስገን። አለማደግ ያሰናክላል። እግዚአብሔር እንድናድግ የሚያስፈልገውን ሁሉ ሰጥቶናል። ጸጋውን ለቋል። መንፈሱ available ነው። ቃሉ available ነው።